ጻድቃነ ወሰማዕት፣ ጻድቃነ ወሰማዕት ይወርሱ ጻድቃነ ወሰማዕት፣ ጻድቃነ ወሰማዕት ይወርሱ ምድረ ሕይወት። ዛሬ ሰማዕቱ ቅዱስ ጊዮርጊስ፣ ነገ ጻድቁ አቡነ ተክለ ሃይማኖት ስለሆኑ ነው። ዝማሬ መላእክት ያሰማልን፣ ትዳራቸውን ይባርክልን፣ እግዚአብሔር ይስጥልን።
ወደ ብፁዕ አባታችን።
ስብሐት ለአብ ዘፈነወ ወልዶ ውስተ ማኅፀነ ድንግል። ስብሐት ለወልድ ዘተሠገወ እምኔሃ። ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንዓ ወአንጽሐ። ዓለምን ለማዳን አንድ ልጁን ወደ ድንግል ማርያም ማኅፀን ለላከ ለአብ፣ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ፣ እርሷን ላከበራት ባለመለወጥም ላጸናት በንጽሕናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን። እንዲህ ተሰባስበን እግዚአብሔርን ለማመስገን ምክንያት የሆናችሁ ሙሽሮች ልጆቻችን፣ በአካል በአእምሮ መምህር አድነውንና ወይዘሪት ማህሌትን አሳድጎ ለዚህ ያበቃቸውን እግዚአብሔርን ለማመስገን የተሰባሰባችሁ ሁላችሁም የእግዚአብሔር ልጆች እንደምን ዋላችሁ? አሜን። እስካሁኗ ሰዓት በረድኤት ያልተለየን፣ በደስታችንም በሐዘናችንም ከእኛ ጋር የነበረ፣ ያለ፣ ወደፊትም የሚኖር የሁላችን አባት አምላካችን እግዚአብሔር ይመስገን። ብእሲትከ ከመ ወይን ሥሙር ውስተ ጽርሐ ቤትከ ወውሉድከ ከመ ተክለ ዘይት ሐዲስ ዐውደ ማእድከ። በእልፍኝህ ሚስትህ እንደተወደደ ወይን ናት፣ በማዕድህ ዙሪያ ያሉ ልጆችህም እንደ ወይራ ቡቃያዎች ናቸው። መዝሙረ ዳዊት መዝሙር 27 ላይ ከቁጥር 3 ላይ እግዚአብሔርን የሚፈራ ሰው እግዚአብሔርን በመፍራቱ ከሚያገኛቸው አምላካዊ ስጦታዎች መካከል አንዱ የተባረከችና የተወደደች ልጅ፣ የተወደደች ባለቤት፣ እንደ ወይራ ቡቃያ የተወደዱ ልጆች ማግኘት መሆኑን መዝሙረኛው ዳዊት እግዚአብሔርን ለሚፈሩ ሁሉ አብስሯል። ብፁዓን ኩሎሙ እለ ይፈርህዎ ለእግዚአብሔር ወእለ የሐውሩ በፍናዊሁ። እግዚአብሔርን የሚፈሩት በሕጉና በሥርዓቱ የሚሄዱ ምስጉኖች ናቸው፣ ብፁዓን ናቸው ይልና እግዚአብሔርን አንተ የምትፈራ ሰው ሆይ ፍሬ ጻማከ ተሴሰይ፣ የድካምህን ፍሬ የድካምህን ዋጋ ተመገብ። አንተ እግዚአብሔርን የምትፈራ ሰው እግዚአብሔር የሚሰጥህን የድካም ውጤት ተመገብ ይልና ምንድን ነው እግዚአብሔርን የሚፈራ ሰው የድካም ዋጋ ምንድን ነው ብንለው በዚህ አንቀጽ የያዘው ብፁዕ አንተ ወሠናይ ለከ፣ አንተ እግዚአብሔርን የምትፈራ ምስጉን ነህ። የታደለ ማለት የተመሰገነ ማለት እግዚአብሔርን ፈርቶ የተገኘ ሰው ነው። እግዚአብሔርን መፍራት ገንዘቡ የሆነ ሰው እጅግ የተመሰገነ፣ ሁሉ አለው፣ የሞላለት ነው፣ እድለኛ ነው የሚባለው እግዚአብሔርን በሕይወቱ የፈራ፣ እግዚአብሔርን መፍራት ገንዘቡ ያደረገ ነውና አንተ እግዚአብሔርን የምትፈራ ሰው ሆይ የድካምን ዋጋ ተቀበል፣ ብፁዕ ነህ፣ ምስጉን ነህ። ብእሲትከ ከመ ወይን ሥሙር ውስተ ጽርሐ ቤትከ፣ ሚስትህ በእልፍኝህ እንደተወደደ ወይን ናት፣ ልጆችህም በማዕድ ዙሪያ ያሉት እንደ ወይራ ቡቃያ ናቸው። የድካምህን ዋጋ ውሰድ ብላ ያልኩህ ይህ ነው ይላል። መዝሙረኛው በእስራኤል ገበሬዎች መካከል ለእስራኤላውያን ያስተላለፈው መልእክት ነው። ወይኑ የበጀለት፣ ወይራው የበጀለት፣ የጸደቀለት የእስራኤል ገበሬ ምን ያህል የተከበረ እንደሆነ ይታወቃል። በባህል ትልቁ የገበሬዎቹ ምርት ወይንና ወይራ ናቸው። አንተ እግዚአብሔርን የምትፈራ ሰው ብዙ የወይን ተክል እንዳለው ሰው ሚስት ይህን ያህል ታከብርሃለች፣ ታስደስታለች። ባለቤትህ እንደ ወይን ስትሆን ልጆች ደግሞ እንደ ወይራ ቡቃያ ናቸው። የወይራ ቡቃያ የተከለ የጸደቀለት ሰው እንደሚረካ ሁሉ ሁልጊዜ በልጆች አትከፋ። የአንተ ልጆች አንገትህን አያስደፉህም። እግዚአብሔርን የመፍራት ዋጋ ሆነው ስለሚሰጡህ ልጆችም እንደተወደደ የወይራ ቡቃያዎች ናቸው። እግዚአብሔርን የሚፈራ ሰው እንዲህ ይባረካል በማለት እግዚአብሔርን የሚፈሩ ሰው ከሚያገኟቸው በጎ ነገሮች መካከል አንዱ መልካም የሕይወት አጋር ባል፣ መልካም ባል፣ መልካም ሚስት መሆናቸውን ነው የሚነግረን። እግዚአብሔርን የሚፈራ ሰው እንዲህ በሚስቱ በልጆቹም ይባረካል በማለት ያሳስባል። እንግዲህ ወገኖቻችን፣ ቤተሰቦቻችን የብዙ ቅዱሳን መገኛ፣ እግዚአብሔር ምድርን ይሞላት ዘንድ በሰው ልጆች ትልቁ ምክንያት።